السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ይህ የመትኑ ሹሩጥ ሰላት ኪታብ ክፍል 1 ቂራአት ትምህርት ይሆናል ማለት ነው። መትኑ ሹሩጥ ሰላት ትርጉሙም መትን ማለት ያለ ማብራሪያ፣ ያለ ሰፊ ማብራሪያ የተጻፉ ኪታቦች ማለት ናቸው። ለምሳሌ አርበኢን በመባል የምትታወቀው 40 ሀዲቶች የተሰበሰቡባት ኪታብ ሀዲቶቹ ብቻ ናቸው ተሰብስበው የመጡት። ማብራሪያ ዑለማዎች ደግሞ ሲጨምሩበት ምን ይባላል? ሸርሕ ተደረገበት ይባላል። ስለዚህ በመትንና በሸርሕ መካከል ያለው ልዩነት መትን ማለት ዋና ዋና አንኳር ፍሬ ነጥቦች ብቻ ይጠቀሱበታል ያለ ሰፊ ማብራሪያ። ሌሎች ዑለማዎች ወይንም የኪታቡ አዘጋጅ ራሱ ሊሆን ይችላል፣ ከዚህ ሐዲት የሚፈለገው ይሄ ነው፣ ዋና ዋና የምንወስዳቸው ነጥቦች እያሉ ምን ያደርጋሉ? ይዘረዝራሉ ማለት ነው። ይህቺ ማጠር ያለች ኪታብ መትን ናት። ሰፊ ማብራሪያ አልተጻፈላትም። ስለዚህ መትኑ ሹሩጥ ሰላት የሰላት ቅድመ መስፈርቶች ያለ ሰፊ ማብራሪያ አጠር ባለ መልኩ የተዘጋጀባት። አዘጋጁ ማን ናቸው? ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ረሂመሁላህ ናቸው። ስለዚህ ኪታቡን እንዲህ ብለው ጀመሩ። ቃለ ሼኹል ኢስላም። ይሄ እንግዲህ ኪታቡን ያዘጋጁት ሰዎች የእሳቸውን ኪታብ በዚህ መልክ አምጥተውት ነው። ቃለ ሼኹል ኢስላሚ ሙሐመድ ብን አብዱል ወሃብ ረሂመሁላህ፣ አላህ ይዘንላቸውና ሙሐመድ ብን አብዱል ወሃብ እንዲህ አሉ። ቢስሚላህ ራህማን ራሒም፣ በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው እጀምራለሁ ብለው ጀመሩ። ከዚህ እንግዲህ ምን እናያለን? ቁርአን ላይ እያንዳንዱ ሱራ ከሱረቱል በራአ ውጭ ያሉት ጠቅላላ ቢስሚላህ ራህማን ራሒም የሚል ከላይ ያላቸው ማለት ነው መግቢያ። ልክ እንዲሁ ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤ ለንጉሶች ሲልኩ ቢስሚላህ ራህማን ራሒም ብለው ይጀምሩ ነበር። በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው። ከዚህ ውስጥ አሁን ከዚች አረፍተ ነገር ውስጥ ምን እንይዛለን? ሶስት የአላህ ስሞችን እናያለን። አንደኛ አላህ የሚለው ራሱ፣ ሁለተኛ አራህማን፣ ሶስተኛ አራሒም። እነዚህ ሶስቱ የእሱ ስሞች ናቸው። ሁለት መገለጫዎች ደግሞ እናያለን። አላህ የሚለው የምን መገለጫ ነው? የብቸኛ ተመላኪው አላህ መገለጫው ነው። ብቸኛ ተመላኪ ነው። አራህማን እና አራሒም የሚሉት ደግሞ ከእዝነቱ የመነጩ ስሞቹ ናቸው። አራህማን ማለት እዝነተ ሰፊ ማለት ነው። ካፊሩንም አማኙንም ሁሉንም የሚያበላ የሚያጠጣ በጸጋው የሚያጠቃቅም እዝነተ ሰፊ፣ እዝነቱ ሁሉንም የሚያገኝ ማለት ነው። አራሒም ደግሞ የምትለዋ ስሙ ወካነ ቢልሙእሚኒነ ራሒማ፣ የሚቀጥለው ዓለም ላይ በፍትሐዊነቱ የሚያዝነው ለማን ብቻ ነው? ከእሳት ጠብቆ ጀነት የሚያስገባቸው አማኞቹን ብቻ ነው። ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ረሂመሁላህ እንዲህ ብለው ጀመሩ። በአላህ እታገዛለሁ በረከቱንም እከጅላለሁ። ይህንን ጽሑፌን በሱ ስም አዛኝ በሆነው ሩህሩህ በሆነው እጀምራለሁ አሉ። ጀመሩ ማለት ነው። ኸይር ሹሩጡ ሰላቲ፣ የሰላት እኮ ቅድመ መስፈርቶቹ ሰላትን ከመስገዳችን በፊት ቀድመን ማሟላት ያለብን ነጥቦች አሉ። እነሱም ስንት ናቸው? ቲስዓቱን 9 ናቸው እኮ አሉ። እነማን እነማን ናቸው? አልኢስላሙ ወልዐቅሉ ወተምይዙ ወረፍዑ ልሐደቲ ወኢዛለቱ ነጃሰቲ ወሰትሩ ልዐውረቲ ወድኹሉ ልወቅቲ ወእስትቅባሉ ልቅብለቲ ወንያ። ይኸው ዘጠኙ ተዘረዘሩ። አልኢስላም እስልምና ነው የመጀመሪያው መስፈርት። አንድ ሰው ማንኛውንም አምልኮ ቢሰራ አላህ አይቀበለውም ሙስሊም የሆነ ሰው ሲቀር እንጂ። ምጽዋት ቢመጸውት፣ ሰላት ቢሰግድ፣ አሉ የሚባሉ አምልኮዎችን ቢፈጽም ሙስሊም ካልሆነ ያ ሰው አላህ አይቀበለውም። ሁለተኛ አቅል፣ አእምሮ ጤነኛ መሆን አለበት። ጤነኛ የሆኑ ሰዎች ብቻ የሚሰሩት ስራ ነው አላህ ዘንድ እየተመዘገበ በመላኢካዎች አማካኝነት የስራ መዝገብ ላይ የሚቀመጠው። ሶስተኛ አተሚይዙ፣ ልጆች ደግሞ ሰላት ይሰግዱ ዘንድ የመለየት እድሜ ላይ መሆን አለባቸው። ኢንሻአላህ ማብራሪያው ይመጣል። ሶስተኛ ወረፍዑል ሐደቲ፣ ሐደት ማለት እንግዲህ ሐደትን ማንሳት ወይንም ማስወገድ። ሐደት የሚለው ቃል ግን ትርጉሙ ምንድን ነው? ትርጉሙ እንዲች አንድ ቃል አይደለም ያለው፣ በሰፊው ሲብራራ ነው መረዳት ምንችለው። ሐደት ሁለት አይነት ነው። ለምሳሌ አንድ ሰው ሽንቱን ቢሸና፣ ፈሱን ቢፈሳ፣ እንደገና ደግሞ ሰገራ ቢጸዳዳ፣ ኮሶ ቢወጣው፣ እነዚህ ትንሹ ሐደቶች ናቸው። በውዱ ምን የሚደረጉ የሚጠገኑ ማለት ነው።
ሁለተኛውስ ጀናባን ይመስል ሰውየው ከሚስቱ ጋር ተገናኝቶ ባልም ሆነ ሚስት ወይንም የዘር ፈሳሽ በተኙበት አይተው ምን ግድ ይላቸዋል ማለት ነው? ሰውነታቸውን ይታጠቡ ዘንድ ግድ ይላቸዋል። እጥበትን የሚያስወጅብ ነገር ማለት ነው። ሁለተኛ፣ አንድ ሴት የወር አበባ ላይ ትሆንና ከዛ የወር አበባዋን ስትጨርስ በስድስተኛ ወይ በሰባተኛ ቀን ምን ታደርጋለች? ሰውነቷን ትታጠባለች። ሶስተኛ፣ ልክ እንደዚሁ አንድ ሴት ትወልድና የወሊድ ደሟ ሲቆም ወደ ሰላት ከመግባቷ በፊት ትልቁን እጥበት ምን ያደርግባታል ማለት ነው? ግዴታ ያስፈርድባታል። ስለዚህ ወረፍዑ ልሐደሲ፣ ሐደስን ማስወገድ ውዱ በማድረግም ይሁን ትልቁን ትጥበት በመታጠብ ምን ማድረግ? ለሰላት መዘጋጀት። ወኢዛለቱ ነጃሰቲ፣ ነጃሳን ደግሞ እንደዚሁ ማስወገድ። ይሄ ስንተኛው ነው? አምስተኛው ነው። ነጃሳን የምናስወግደው ከምን ከምንድን ነው? አንደኛ ከልብሳችን ላይ ነጃሳን እናስወግዳለን። ሁለተኛ ከአካላችን ላይ ነጃሳን እናስወግዳለን። ሶስተኛ ከምንሰግድበት ቦታ ራሱ ምን እናደርጋለን? ነጃሳ እናስወግዳለን። ጥሩ። ስድስተኛ ነጥብ ወሰትሩ ልዐውረቲ፣ አውራ ሀፍረተ ገላን መሸፈን። ሰላት በሀፍረተ ገላ ስለማይሰገድ ማለት ነው። ለወንድ ልጅ ከእምብርቱ እስከ ጉልበቱ ያለው ቦታ ምንድን ነው? ሀፍረተ ገላው ነው፣ ሊሸፈን ይገባዋል። ወንዶች ጀለብያ ለብሰው ይስገዱ ተብሎ የሚበረታታው ለምንድን ነው? እንደነ ጀለብያ ያሉ ልብሶች ከላይ እስከታች ስለሚሸፍኑ ማለት ነው። አንዳንድ ወጣቶች በተለይ ጠባብ ሱሪ ሲለብሱ፣ ከጀርባቸው ደግሞ አጭር ቲሸርት ሲለብሱ ምን ያደርጋሉ ማለት ነው? ጀርባቸው እየተገለጠ ሰላታቸው ይበላሻል ማለት ነው። ምን በመሆኑ የተነሳ? ቲሸርቱ ሲገለጥ ከእምብርት እስከ ጉልበት ያለው ቦታ ከፊትም ይሁን ከጀርባ በመገለጡ የተነሳ አውራቸው ስለሚታይ ማለት ነው። ይሄ ደግሞ ሰላትን ያበላሻል። ሰባተኛ ودخول الوقت፣ ወቅት ደግሞ ጊዜ ደግሞ ሊደርስ እኮ ነው። እያንዳንዱ ሰላት የሚሰገደው ከወቅት ጋር በተያያዘ ነው። ኢንሻአላህ ማስረጃው ይመጣል። واستقبال القبلة፣ ስምንተኛ ይሄ ደግሞ ወደ ቂብላ መዞር። ዓለም ላይ ያሉ ሙስሊሞች የሚቅጣጩበት አቅጣጫ ያላህ የተከበረ ቤት የሆነውን ካዕባ ቂብላችን ያ ነው፣ ወይንም አቅጣጫችን ያ ነው። ወደዛ አቅጣጫ መላ ሰውነታቸው ይዞራል። ከፊት እስከ እግር ድረስ ቀጥታ ወደ ቂብላ ይዞራል። ዘጠነኛ ንያ ነው፣ በልብ ማሰብ። ንያ ማለት ሱናና ፈርድ የሚለይበት ነው። በምላስ አይነገርም፣ በውስጥ የሚቋጠር ነገር ነው። ለምሳሌ ተነስተን ከዙሁር በፊት አራት ረክዓ ስንሰግድ ምን ነው የሚያስይዘው? የዙሁርን እኮ ሱናውን የሰገድነው ብለን ነው የምንነየው በውስጣችን። ለፈርድ ደግሞ ስንዘጋጅ ፈርድን ነይተን ነው የምንዘጋጀው ማለት ነው። ስለዚህ የአላህ ባሪያዎች ምን አየን? የሰላት ቅድመ መስፈርቶቿ ዘጠኝ ናቸው። الإسلام አንድ፣ والعقل ሁለት፣ والتمييز ሶስት፣ ورفع الحدث አራት፣ وإزالة النجاسة አምስት፣ وستر العورة ስድስት፣ ودخول الوقت ሰባት፣ واستقبال القبلة ስምንት፣ والنية ዘጠኝ። ለእነዚህ ለዘጠኙ መስፈርቶች አጠር አጠር ያለ ማብራሪያ ሼኹ ሊያስቀምጡ ነው። الشرط الأول፣ የመጀመሪያው መስፈርት الإسلام፣ እስልምና እኮ ነው አሉ። وضده፣ የእሱ ተቃራኒ እኮ الكفر፣ ክህደት ነው አሉ። ከዚህ ምን እንይዛለን የአላህ ባሪያዎች? አንዳንድ አርስቶች ይበልጥ በደንብ የሚበራሩት በምናቸው ነው? በእነሱ ተቃራኒ በሆነ ነገር። እዚህ ጋር ለምሳሌ እስልምናን ውሰዱት። የእሱ ተቃራኒ ክህደት ነው አይደል? ልንጸዳ የሚገባው ከምንድን ነው? ከክህደት፣ በአላህ ላይ ከማጋራት ሙሉ ለሙሉ ካልጸዳን በስተቀር አምልኳችን ውድቅ ስለሚሆን ኢስላም በተቃራኒዋ በክህደት ራሱ ትገለጣለች። አደገኝነቱን ለመግለጽ ማለት ነው። والكافر፣ ከሃዲ የሆነ ሰው እኮ عمله مردود፣ ስራው እኮ ተቀባይነት የለውም። ولا تقبل፣ ተቀባይነት እኮ አያገኝም። الصلاة፣ ስግደት እኮ ተቀባይነት አያገኝም። إلا من مسلم፣ ሙስሊም ከሆነ ሰው ሲቀር እንጂ ከሃዲ ከሆነ ሰው፣ በአላህ ላይ የሚያጋራ ሰው እኮ አላህ በፍጹም አይቀበለውም። ጥሩ። አሁን እዚህ ጋር ምን ይጠበቃል ከኛ? አገራችን ላይ ያለውን ተጨባጭ ምሳሌ እያመጡ ይሄ ተውሂድ ነው ወይ? ይሄ ሽርክ ነው ወይ? ተውሂድ ከሆነ እሰየው፣ ሰላትን ብንሰግድ ሐጅን ብንሄድ ያዋጣል፣ ስራችን ተቀባይነት ሊያገኝ ይችላል ባላህ ፍቃድ፣ አንደኛውን ስራ የመቀበያ መስፈርት ስላሟላ። ክህደት ከሆነ አንድ፣ በአላህ ላይ ማጋራት ከሆነ ሁለት፣ ሰላትም ሐጅም ጾምም ጂሃድም አሉ የሚባሉ አምልኮዎች ውድቅ ይሆናሉና ምሳሌዎቹ በሀገራችን ውስጥ የሚሰሩት መነሳት አለባቸው። ለምሳሌ የምንመካው በማን ብቻ ነው? በአንድ አላህ ብቻ ነው። ይሄ እስልምና ይባላል። ከአላህ ውጭ ባለ አካል በማንም ይሁን በማን የተመካ ሰው ማን ነው? ከሃዲ ነው። ምሳሌ ጅብሪል ሆይ መንገዴ ላንተ አደራ ሰጠሁህ ተመካሁብህ አለ አንድ ሰው። ምን ይሆናል? ከሃዲ ይሆናል። ይሄ የክህደት እምነት ነው። መንገድ አደራ የሚሰጠው የምንመካበት ሰማይ ምድሩን የሚያስተናብረው ማን ነው? አላሁ ረቡል ዓለሚን። አላህ የዓለማቱ ጌታ የሆነው ጌታችን አምላካችን ነው። ልክ እንደዚህ አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ብለው ከአላህ ውጭ ነቢዩ ሰለላሁ ዐለይሂ ወሰለም ላይ የሚመኩ ሰዎች ሰላታቸው ውድቅ ነው፣ አላህ አይቀበለውምና መጀመሪያ ከዚህ ክህደት ተላቀው ትክክለኛውን እስልምና ተቀብለው መስገድ ነው ያለባቸው። ይሄን ካላሟሉ 24 ሰዓት ቢጎናበሱ አላህ አይቀበላቸውም። 24 ሰዓት ቢጎናበሱ። ሁለት፣ የነገን የሚያውቀው ማን ነው? አላህ ብቻ ነው። የሩቅ ሚስጥርን የሚያውቅ አላህ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሩቅ ሚስጥርን አውቃለሁ ያለ ከሃዲ ነው አሉ። እሺ ወደኛ ምሳሌ እንምጣ። ሸህ ሁሴን ጅብሪል የሚባለው ግለሰብ የተናገረው ሁሉ እውነት ነው፣ ስለ ሩቅ ሚስጥር ተናግሮ ነበር፣ እውነት ነው ያለ ሰው በእስልምና ፍርዱ ምንድን ነው? ከሃዲ ነው። የሚጠነቁለውም ሰው ከሃዲ ነው። በዚህ ጥንቆላም የሚያምነው ምንድን ነው? ከሃዲ ነው። ሰላት አይጠቅመው። ሰላት በፍጹም አይጠቅመውም። ስለዚህ ከዚህ ክህደት መላቀቅ አለበት። ሁለት አየን አይደል? ሶስተኛ ሚያበላን ሚያጠጣን ቀላቢያችን ማን ነው? አላህ ነው እንደምንል እርግጠኛ ነን አይደል? ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለምን የሚያበላቸው የሚያጠጣቸው ማን ነው? አላህ ነው። ምን ጥርጥር አለው? አንድ ሰው ተነስቶ አላሁመ ሰሊ አላ ሙሐመዲ መገን ነቢ የሁሉ ቀላቢ የሚል እምነት ያለው ሰው አንቱ ነቢይ ሆይ የእርሶ ነገር እኮ ይገርማል፣ እርሶ የሁሉ ቀላቢ ኖት ያለ ሰው ከሃዲ ነው አይደለም? ድብን ብሎ ከሃዲ ነው እንጂ። ማስረጃ አላህ ምን አለ? وما من دابة في الأرض إلا على الله رزقها። በምድር ላይ እኮ አንዲትም ተንቀሳቃሽ የለም ሲሳዩ በአላህ ላይ የተመደበ ቢሆን እንጂ አለ። ከዚህ ምን ያዝ? ከአላህ ውጭ ያለን አካል ሲሳይ ትሰጣላችሁ ብሎ በምላሱ የሚናገርም ይሁን በልቡ የሚያምን ሰው ከሃዲ ነው። ይሄን ክህደቱ ምን ሊያደርግ ይገባዋል? ሊያስተካክል ይገባዋል። አራተኛ አደም ዓለይሂ ሰላምን የፈጠረው ማን ነው? አላሁ ስብሓነሁ ወተዓላ አይደለ? እዚህ ሀገራችን ላይ የቃጥባሬ መንዙማ እየተባለ ምን ይባላል? ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ብለው የሼህ ኢሳ የቃጥባሬው ሼህ የሚባሉት ልጅ አቡል ጀበል ይባላል። የእሱ እጅ እኮ የጠቆረው ያኔ እዛ አደም ሲፈጠር አላህ አይደል የፈጠረው አደምን በሁለት እጆቹ ምን ብለው መንዙማ የሚነዝሙ ሰዎች አሉ። ይሄው አቡል ጀበል እኮ እጁ ላይ ጥቁር ምልክት ያለበት የአደም ጭቃ ተፈናጥሮበት ነው። እሱ ነው እኮ ሌሎቹ ጭቃ ሲያቦኩ የአደምን ፊት ምናምን መልክ ሲሰጥ የነበረው ብለው ይሄንን ክህደት የሚያምኑ ሰዎች አሉ። ሌሎች ደግሞ ይነሱና ሀቢቢ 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 መዲናና ይበሉኝ ይላሉ። ይህን ምድር የሚያስተናብረው አላህ ብቻውን ሆኖ ሳለ ማለት ነው። መዲና እኛ እንሄድም ዘንድ መካ እንሄድም ዘንድ የሚጠየቀው አላህ ማይሞተው እንጂ የሞቱት ነቢዩ ሰለላሁ ዐለይሂ ወሰለም አይደሉም። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ሀጅ መሄድ ፈልገው ያልሄዱበት ዓመት ነበር። ለምን? አላህ ስላልፈቀደ ማለት ነው። ልክ እንደዚሁ ንፍሮ እየቀቀሉ ውሃውን ዛፍ ስር የሚደፉ ዓመት ጠብቀው ለጌታው ሻህንበሶ፣ ለአዳልሞቴ፣ ለወሰንጋሎ፣ ለሻሺት፣ ለራሂሎ ለመሳሰለው እያሉ በተለይ በዚህ በኢትዮጵያ የሰሜኑ ክፍል ሙወከል እናርዳለን እያሉ ለሰይጣን የሚያርዱ ሰዎች አሉ። ስማቸው መሐመድ፣ አህመድ፣ ጀማል፣ ተማም ቢባልም ክህደት ላይ የወደቁ ሰዎች ሰላታቸው አይጠቅማቸውም። ሙሉ ለሙሉ ሊያደርጉ የሚገባቸው ምንድን ነው? ከዚህ የክህደትና የሽርክ እምነት ሊላቀቁ ይገባል። ስለዚህ ከዚህ ምን እንይዛለን? እነዚህን ሁሉ ቆሻሻ እምነቶች ሳያስተካክል አንድ ሰው ሰላት ቢሰግድ ከሃዲ ነውና አላህ አይቀበለውም። ለዛም ነው ሼኽ ምን ያሉት? والكافر ከሃዲ እኮ عمله مردود ስራው እኮ ተቀባይነት የለውም። ولا تقبل الصلاة ሰላት እኮ ተቀባይነት የላትም إلا من مسلم ሙስሊም ከሆነ ሰው ሲቀር ሙስሊም የሆነን ብቻ ነው አላህ የሚቀበለው። والدليل قوله تعالى ለዚህም ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ምን ሲል? ومن يبتغ غير الإسلام دينا ومن يبتغ የሚፈልግ ሰው غير الإسلام ከእስልምና ውጭ ያለ ዲንን፣ ሃይማኖትን፣ እምነትን የሚፈልግ ሰው فلن يقبل منه ከሱ እኮ አላህ ፈጽሞ አይቀበለውም። وهو في الآخرة በመጨረሻው ዓለም ደግሞ፣ በሚቀጥለው ዓለም ደግሞ من الخاسرين ከከሳሪዎች ይሆናል። والكافر ከሃዲ እኮ የሆነ ሰው عمله ስራው እኮ مردود ውድቅ እኮ ነው፣ ወደ ራሱ ተመላሽ ነው። ولو عمل ቢሰራ እንኳን أي عمل ማንኛውንም ስራ ቢሰራ አላህ አይቀበለውም። والدليل ማስረጃው قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። ما كان للمشركين ለአጋሪዎች እኮ በፍጹም ሊኖራቸው አይገባም። أن يعمروا ሊገነቡ ሊሰሩ እኮ በፍጹም አይገባም። ምንን? مساجد الله የአላህን ቤቶች እኮ በፍጹም ሊሰሩ አይገባም። شاهدين على أنفسهم بالكفر በነፍሶቻቸው ላይ በክህደት የመሰከሩ ሲሆን እንዴት እነሱ የአላህን ቤት ካልገነባን ይላሉ? የአላህን ቤት እኮ መገንባት ያለበት ማን ነው? አማኝ ነው። አላህ ዘንድ ሂሳብ የሚያገኘውም እሱ ስለሆነ ማለት ነው። أولئك እነሱ እኮ እነዚህ አጋሪያን እኮ حبطت أعمالهم ስራዎቻቸው እኮ ተበላሽተዋል። وفي النار እሳት ውስጥ ደግሞ هم خالدون ዘውታሪዎች እኮ ናቸው። وقوله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ وقدمنا አስቀደምን፣ አመጣን፣ አቀረብነው አለ إلى ما عملوا ወደ ሰሩት ስራ፣ መልካም ነው ብለው ወዳሰቡት ስራ አመጣንላቸው እኮ፣ አቀረብነው እኮ። من عمل ከስራ በኩል ቀረበ እኮ እነሱ መልካም ነው ብለው እዚህ ምድር ላይ ሲሰሩት የኖሩት። فجعلناه አደረግነው هباء منثورا ከፍታ ቦታ ላይ እንደተበተነ ትቢያ አቧራ አደረግነው። ከፍታ ቦታ ላይ ዱቄት ነገር ቢሰበሰብ ንፋስ ሲመጣ ምን ይሆናል? ብን ብሎ ይጠፋል። وكذلك ልክ እንደዚሁ ሁሉ ለአላህ ተብሎ ያልተሰራ ስራ፣ የነቢዩን ሱና صلى الله عليه وسلم ገጥሞ ያልተሰራ ስራ፣ ሰውየው ቢለፋም ሺህ ዓመት ስራ አለኝ ብሎ ቢገምትም፣ መልካም ስራ አለኝ ብሎ ሲጓጓ እንደ ብናኝ አባራ አላህ ምን ያደርግበታል? ያከስረዋል ማለት ነው። ስለዚህ የአላህ ባሪያዎች ሆይ፣ የዛሬ ክፍል 1 ትምህርታችንን በዚሁ ጨርሰናል። በክፍል 2 አላህ ካለ الشرط الثاني ሁለተኛው መስፈርት ከሚለው እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ ከሽርክ ይጠብቀን፣ ከንፍቅና ይጠብቀን፣ ከቢድዓ ይጠብቀን፣ ጀነተል ፊርደውስ ወራሾች ያድርገን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم.